አላወቁንም። ዛሬ ላይ ነገ ምን የሚጸጽተንን ነገር አናድርግ። ሩታ
እኔ እንደ ቸኮልኩኝ አይሰማኝም ማርኬ።
እና ፍቺ ቀላል ነገር ነው።
በቃ መሆን አለበት፣ የግዴታ ነው። ለመሰለህ አሁንም ቢሆን ይሄንን ጉዳይ ወደ አንተ የመጣሁበት ምክንያት ዙሪያው ካሉ ሰዎች አንተ ነህ በቃ ጥሩ ሰው ለኔ ስል የሆነ ነገሮች ላይ የሆነ አቋም ያለ ወይም ደግሞ ማድረግ የምትችል እስካሁን ያየሁት አንተን ነው። So ወደ አንተም የመጣሁበት ምክንያት ያ ነው።
ነገሮች አንቺ እንድትስቂ እንጂ አሁንም እኮ ከጎንሽ ነኝ።
ቀለል አድርገህ ነገሮችን
የማይሆን ነገር ደግሞ አይሆንም ነው ልልሻለሁ።
አይደለም፣ ይኸውልህ ነገሮች ሊበቁ ይገባል። እኔ እስከ ዛሬ ድረስ እንደዚህ ብዬ ተናግሬ አላውቅም አይደለ? እመነኝ፣ ዛሬ በቃ መናገር የምችል በራሴ በደንብ የምተማመን ሰው ነኝ። ግን አሁን ያለሁበት ሁኔታ ነው እንደዚህ እንደሆነ ያደረገኝ እንጂ።
እሺ አሁን ትናንትና እንደዚህ ተፈጠረ ብለሽ ዛሬ እንደዚህ መወሰን እኮ የለብሽም ሩታ።
ትናንትና አይደለም ይሄ ነገር የተፈጠረው ማርኬ።
አይ ነው ነገሮች እየተስተካከሉ ነበር እኮ።
ያሳለፍኩት ነገር አለ ማርኬ።
እሺ አሁን ደውዬለት እንድጠራው ይሄን ነገር ልታወሪ ነው የምትፈልጊ? እኔ ከዚህ በኋላ ያንቺን ፍላጎት ብቻ ነው ማሳካው። እኔ ደውልም ካልሽኝ እደውልለታለሁ። አሁን እጠራዋለሁ። የምትፈልጊውን ነገር በግልጽ መናገር ትችያለሽ። ያልሽኝ ነገር ግን ታውቆሻል?
አዎ በደንብ ታውቆኛል ማርኬ።
አስበሽበት ወሰነሽበት ከራስሽ ጋር ተማክረሽበት ነው ይሄንን ውሳኔ የምትወሰኚው?
አዎ በደንብ ተማክሬ ከራሴ ጋር ረጅም ሰዓት የምሬን ነው። በቃ በደንብ አስቤበት ምናምን ምናልባት ላይመስልክ ይችላል። እኔ በጣም ብዙ ያሳለፍኩት ነገር አለ ማርኬ። አዎ ማርኬ፣ ነገሮች በቃ መብቃት አለባቸው። ከዚህ በላይ እኔ ምንም ሸክም የምሸከምበት ምክንያት አይኖርም።
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? አላችሁ ወይ? እኔ ያለው እግዚአብሔር ይመስገን። ያው ዛሬ መምጣት ብችል እናንተ ጋር ደስተኛ ሆኜ እየሳቅኩኝ መምጣት ነበረ የምፈልገው። ምክንያቱም ያሳለፍናቸው ቀናቶች በጣም ደስ የሚሉ ቀናቶች ነበሩ። አብርሃምና ሩታ ያው በእነሱ ጉዳይ ነው። እኔ ጨርሻለሁ፣ በቃ እነሱን በራሳቸው ይፈቱታል ብዬ በጣም ብዙ ነገሮችን አስቤ ከነሱ ትንሽ ራቅ ብዬ ነበር። ምክንያቱም ሶስተኛ ወገን በገባ በበዛ ቁጥር ነገሮች ያለመስተካከል እድላቸው ይሰፋሉ ብዬ ነበር ወደዛ የራቅኩት እንጂ በዓልንም ከነሱ ጋር ለማሳለፍ ፈልጌ ነበረ። ያው በዛ ቦታ ያልተገኘሁት እነሱም ደስተኛ በራሳቸው ደስተኛ እንዲሆኑ ነበረ የተናገርኩት ቪዲዮውም ካያችሁትና የዛን ቀን ባለመገኘቴ ትንሽ ደብሮኛል። ምክንያቱም የሁሉ ነገር የተፈጠረው ብገኝ ኖሮ እዛ ቦታ ላይ ሆኜ ቢሆን ኖሮ ቢያንስ የተሻለ ነገር ይፈጠር ነበረ። እኔ አለመኖሬ ትልቁ ስህተቱ እኔ አለመኖሬ ይመስለኛል። ምክንያቱም ቤተሰቦች የተፈጠረው ነገር ሩታ በጣም ስሜታዊ አድርጓታል። እኔና እሷ ለበዓል ተደዋውለን ነበረ የዛኑ ቀን ማለት ነው። እየሄድኩኝ ነው እየጠበቁኝ ነው እዛ ምናምን ብላኝ ያንን ነገር ሲፈጠር በጣም ደበረኝ። ምክንያቱም እሷ ያልጠበቀችው ነገር ነው። Surprise እኔ ይበልጡኑ አብርሃም surprise ያደርጋታል ምናምን ብዬ ነበረ የጠበቅኩት። ነገር ግን ያ ነገር ደግሞ አልሆነም። ለምን እንደዛ እንደሆነ አልገባኝም። በቃ ሰው ያሰበውን እንደፈለገው ነው የሚራመደውና ዛሬ በጣም በሚያስጠላና በሚያስደነግጥ ነገር ነው የመጣሁላችሁ። ምክንያቱም ዛሬ እንደዚህ ስመጣላችሁ ሩታ የተናገረችኝ ነገር እኔን በጣም ነው ያስደነገጠኝ። እስከ ዛሬ የሆነው ነገር በሙሉ ዶቃ መዳፈር ነው የሆነው። ምክንያቱም በቃ የተለፋለትን ነገር በሙሉ ገደል ነው የገባው። በጣም ነው የደነገጥኩት። ቤተሰብ ያለችኝን ነገር እኔ ደግሜ ማለትን ስለማልፈልግ ነው አሁን እንደዚህ እየተናገርኩኝ ያለሁት። ምክንያቱም መቼም ትለዋለች የማልለው ነገር ነበረ። ምን ያህል ተስፋ ብትቆርጥ ነው? ምን ያህል ይሄን ያህል ደረጃ ብትደርስ ነው? ምክንያቱም እኔ እሷ በቆሰለችው ልክ እሷ በታመመችው ልክ አልታመምኩም። እኔ ነገሮችን እያየ ያለሁበትን መንገድ ቀለል አድርጌ ነበረ እና እስከ ዛሬ እኔም ፍላጎት ነበረ እያሟላች በቃ እሺ እያለች የሆነ አንዳንዴ የሆነ ነገር ስትሉ ሰው የሚታዘዛችኋል አይደል? እሷም እኔን በጣም እየታዘዘችኝ እሺ እያለችኝ ነገሮች እየተስተካከሉ እየመሰለኝ ነበረ እና እኔ ራሱ ተጭኛት ተጭኛት እንደዛ ስትለኝ አሁን ያለችኝን ነገር ስሰማ ምንም ነገር መናገር አልቻልኩም። በቃ አፌን ነው ያዝኩት። በቃ ማለት የቻልኩትን ያህል እመክራታለሁ፣ የቻልኩትን ነገር እላታለሁ፣ ትዕግስት እንዲኖራት በቃ እንድትችል እመክራታለሁ። ነገር ግን ሰውን ደግሞ የዚህን ያህል መጫን አይታችኋል፣ ምን ያህል ተጭኛት እንደነበረ፣ ምን ያህል ነገሮችን fix ለማድረግ እየሞከረች እንዳለ። ነገሮች በዚህ ከቀጠሉ በጣም ነው የሚያስጠሉት።
እኔ ዛሬ የመጣሁላችሁ ይህን ነገር በውስጥ መጨረስ መቻል እችል ነበረ። ነገር ግን የሁለታቸው ጉዳይ ስለሆነ ሁለቱን የሚያገናኛቸው እኔው ስለሆንኩኝ ዛሬ በጣም ፈርቻለሁ። ልቤ ሁላ እየደነገጠ ነው። ምን ሊፈጠር እንደሆነ አላቅም። ጠርቻታለሁ በአካል ያው በእናንተ ፊት ለመጨረሻ ጊዜ ላገኛት ልመክራት ነው እና እኔ ነገሮች እንዲስተካከሉ ነው የምጸልየው። አሁንም እኔ በተረጋጋ መንፈስ እንደዚህ ቀዝቀዝ ብዬ የማወራችሁ የሆነ ሰውን ወክዬ ብቻ መናገር እችል ነበር፣ ግን በጣም በዛ። አንዱ አንዱን ሲል አንዱን አንዱን ሲል በጣም በዛ። ነገሮቹ ካሰብኩት ወደ አላሰብኩት ነገሮች እየሰፉ ነው ያሉት እና እኔ ሩታን በንግግሮቼ በጣም ብዙ ጊዜ ጎድቻታለሁ። ማለት አንቺ እንደዚህ ለምን አታረጊም፣ እንደዚህ ለምን አታረጊም ስላት በዛ እየተጎዳች ነው ያለችው። ከዚህ በኋላ እኔ ቤተሰብ እሷ በምትፈልገው መንገድ እንጂ እኔ በምፈልገው መንገድ አልሄድም። ሁሌም ከጎንሽ ነኝ ብያታለሁ። ከዚህ በፊትም ካያችሁኝ ነገሮችን ለማስተካከል እሞክራለሁ። ነገር ግን እሷ የምጫንበት ምንም ነገር ታድርግ፣ ምንም ነገር ታድርግ ከዚህ በኋላ የእሷን ሀሳብ እንጂ የኔን ሀሳብ አላራምድም። ምክንያቱም መምከር ብቻ ነው የምችለው። ህይወቷ ነው፣ ኑሮዋ ነው። እኔ እሷ ባሳለፈችው ህይወት ውስጥ እኔ የለሁበትም። እሷ በቃ እያሳለፈች ባለችበት ነገር ውስጥ እኔ የለሁም። ምክንያቱም እሷ የያዘችው ብዙ ነገሮች አሉ። ልጁን በሆድ ይዛለች። ብዙ ነገሮችን፣ ንግግሮችን፣ በጣም ብዙ ነገሮችን ይዛ ነው ያለችው እና እኔ ቤተሰቦች ከዚህ በኋላ ምንም የምናገራት ነገር የለም። አሁን ጠርቻታለሁ፣ እየመጣች ነው ማለት የሆነ ሀሳቧን ለማስቀየር የሆነ ትንሽ ነገር እመክራታለሁ። ነገር ግን ካልሰማችኝ እኔ ምንም የምፈጥረው ነገር የለም። ምክንያቱም ይሄ የሁለቱ ትዳር ነው፣ የሁለቱ ህይወት ነው፣ የኔ አይደለም። ሁለቱ ህይወታቸው እንዲሰምር ትዳራቸው እንዲቀና ነበር ያው ሁሉ የለፋሁት። ነገር ግን ይሄ ነገር ካልሆነ ምንም ነገር መፍትሄ የለውም። በቃ ባለችኝ ሀሳብ እስማማለሁ ማለት ነው። በጣም እየከበደኝ በጣም ጭንቀት ውስጥ ሆኜ ነው እንደዛ እምላችሁና ለምን እንደዚህ እንደሆነ አላውቅም። በቃ እሷ በተረዳችበት መንገድ ብዙ ነገሮች አይታ እንዳላየ አሳልፋለች። ነገር ግን ይሄኛውን ደግሞ እንዴት እንደከበዳት አላውቅም። ይደራረብባት ሰው በቃ በውስጡ የሚይዘውን አታውቁም። ላዩ ሲስቅ ሲጫወት ደስተኛ የሆነ ይመስለዋል እና ብዙ ነገሮችን ትታለታለች ለአብርሃም ስትል እና ይህንን ነገር ደግሞ እንዴት እንደማሻግረው አላውቅም። እኔም ለራሴ ከብዶኛል። ለምን እንደዚህ እንደምታደርግ አላውቅም። እሱ በራሷ ስሜት በራሷ ፍላጎት ነገሮችን ለማስተካከል እሞክራለሁ። አልሆነም ካለ ግን በሀሳቡ አስማማለሁ ማለት ነው። ቤተሰብ ደንግጫለሁ። በጣም ስሜት የሚነካ ነገር ነው። በጣም ብዙ ነገር የተለፋለትን ነገር አንድ ቃል እንደሚሰብረው ነው ያወቅኩት። በቃ በአንድ ቃል ነገሮች ሁሉ እንደሚያስደነግጥ shock እንደሚያደርግ ነው ያየሁትና ከብዶኛል። እንዴት እንደማስተካክለው አላውቅም። በጣም ነው የጨነቀኝ ቤተሰብ። ይህንን ነገር ስላችሁ ቀለል አድርጌ ምናምን አይደለም። እንደዚህም በቃ ከዚህ በፊትም አውርተንበት እንኳን አናውቅም። በእንደዚህ አይነት ሁኔታ አውርተንበትም አናውቅም እና በጣም ነው የከበደኝ። በጣም ነው ስሜቴን የጎዳው ይሄን ቃል። ለምን እንደዚህ የዚህን ደረጃ ያህል እንደደረሰች አይኖ እያየሁም ነው፣ ግን በቃ የዚህን ያህል ደረጃ መደረስ አይመስለኝም ነበርና ስትመጣ ከራሷ አንደበት ለምን እንደፈለገች ጠይቃታለሁ። በቃ ፍላጎቷ ከሆነ እኔም የሷን ፍላጎት ማሟላት ነው የምፈልገው። ነገር ግን በኔ ውሳኔ አይደለም፣ በራሷ ውሳኔ ነው። ይሄ የራሷ ውሳኔ ነው፣ የኔ አይደለም። ነገር ግን ላስቀይራት እሞክራለሁ። ቤተሰብ ያው እኔ ለመምከር እሞክራለሁ፣ የሆነ ነገር መንገድ ለማስያዝ እሞክራለሁ። ካልሆነ ግን ምንም የምፈይደው ነገር የለም ነው። ቤተሰብ እያወራው እየመጣች ነው።
እንዴት ነህ?
እንዴት ነሽ?
ደህና ነህ ወይ?
ደህና ነሽ?
አለሁ ፈጣሪ
ሁሉ ሰላም? እንኳን አሳለፈሽ።
ፈጣሪ ክብሩን ይውሰዳለሁ። እንዴት ነህ?
ደህና ነሽ?
ደህና ነኝ አለሁ።
ዛሬ ያው በአፋጣኝ ጠርቼሽ ዛሬ አረፈድሽ።
ዛሬ አረፈድኩኝ። Sorry።
ምንም አይደለም።
ይቅርታ ይደረግልኝ።
እኔ ደንግጬ ግን በነገራችን ላይ ያው ላገኝሽ እፈልጋለሁ እንዳልኩሽ ነው ስልኩን እንደዘጋሁት ወደዚህ ቦታ የመጣሁትና ለአንቺም ይቀርብሻል ስላልኩኝ ነው። እና even አሁን ራሱ ልቤ እየመታ ነው። ከፍርሃት አንጻር ከድንጋጤ አንጻር ልቤ ራሱ እየመታ ነው። ለምን እንደዚህ እንደሆነ ባይገባኝም ያንን ነገር ለምን እንደፈለግሽው አይገባኝም ሩታ።
ምን ለማለት ፈልገሽ ነው? ማለት ነገሮች በዚሁ እንደዚሁ በቃ ያብቃ።
አዎ ማርኪ፣ ነገሮች በቃ መብቃት አለባቸው። ከዚህ በላይ እኔ ምንም ሸክም የምሸከምበት ምክንያት አይኖርም። ምንም አቅምም የለኝም። በቃኝ፣ ደከመኝ በእውነት በስመ አብ። እኔ በህይወቴ እንደዚህ የደከምኩበት ነገር የለም። ነገሮች ይስተካከላሉ ብዬ በጣም በብዙ መንገድ እኔ ሞክሬያለሁ። ሰው ሁሉ አድርግ ያለኝም በሙሉ እኔ ከማድረግ ወደኋላ ብዬ አላቅም። አንተም ብትሆን በቃ ብዙ ሰዎች ብቻ አድርግ ያሉኝን ነገር ለማድረግ ሞክሬ አውቃለሁ። ሀሳባቸውን እስቲ ከኔ የተሻለ ነገር ሊሆን ይችላል ብዬ accept አድርጌ አውቃለሁ፣ ሞክሬ አውቃለሁ በደንብ። እና ሰው ሊሳካ ካልቻለ ማክተም አለበት ሁሉም ነገር፣ ገባ? በቃኝ።
ሩታ፣
የምር በቃኝ። መስማማት
ይህ ነገር እኮ እንደዚህ በቃ የሚያበቃ ነገር እኮ አይደለም። So አንቺ አበቃ
ማብቃት አለበት።
ሩታ፣ ያልሽኝ ነገር ግን ታውቆሻል?
አዎ፣ በደንብ ታውቆኛል ማርኬ።
አስበሽበት ወሰነሽበት ከራስሽ ጋር ተማክረሽበት ነው ይህንን ውሳኔ የምትወሰኚው?
አዎ፣ በደንብ ተማክሬ ከራሴ ጋር ረጅም ሰዓት፣ የምሬን ነው። በቃ በደንብ አስቤበት ምናምን። ምናልባት ላይመስልክ ይችላል። እኔ በጣም ብዙ ያሳለፍኩት ነገር አለ ማርኬ፣ በጣም በብዙ መንገድ፣ በጣም በብዙ መንገድ።
ሩታ፣ እኔም አሁንም እኮ መመክረሽ በቃ አሁንም ድጋሚ ይሄ በአንድ ቀን በሁለት ቀን የሚወሰን ውሳኔ ጊዜ ወስደሽበት ለማሰብ ፈቃደኛ እኔ እየተጫንኩሽ አይደለም።
No፣ በቃኝ።
በነገራችን ላይ አሁን እኔ እንደ በፊት ለምን እንደዚህ አታደርጊም፣ ለምን እንደዚህ አይሆንም ምናምን እያልኩሽ አይደለም። ግን ሰው ነን፣ በችኮላ የምናደርጋቸው ነገሮች አይታወቁንም። ዛሬ ላይ ነገ ምን የሚጸጽተንን ነገር አናድርግ ሩታ።
እኔ እንደ ቸኮልኩኝ አይሰማኝም ማርኬ።
እና ፍቺ ቀላል ነገር ነው።
በቃ መሆን አለበት፣ የግዴታ ነው። ለመሰለህ አሁንም ቢሆን ይሄንን ጉዳይ ወደ አንተ የመጣሁበት ምክንያት ዙሪያው ካሉ ሰዎች አንተ ነህ በቃ ጥሩ ሰው ለኔ ስል የሆነ ነገሮች ላይ የሆነ አቋም ያለ ወይም ደግሞ ማድረግ የምትችል እስካሁን ያየሁት አንተን ነው። So ወደ አንተ የመጣሁበት ምክንያት ያ ነው።
ነገሮች አንቺ እንድትስቂ እንጂ አሁንም እኮ ከጎንሽ ነኝ።
ቀለል አድርገህ ነገሮችን
ግን የማይሆን ነገር ደግሞ አይሆንም ነው
በፍጹም አይደለም። ይኸውልህ፣ ነገሮች ሊበቁ ይገባል። እኔ እስከ ዛሬ ድረስ እንደዚህ ብዬ ተናግሬ አላውቅም አይደለ? እመነኝ፣ ዛሬ በቃ መናገር ያለብኝን ነገር ሁሉ ነግሬክ ይህንን ሀሳብ ትቀበለኛለህ። ከባድ አይደል?
ሩታ፣ ሩታ፣
Completely እኔ እሱ እኮ ተቀይሯል አይደለ እንዴ? ትናንትና የተፈጠረውን ነገር አላየህም እንዴ? በገዛ ቤቴ እኮ ነው፣ ገባ? እሷን አስቀምጦ እኔ እንደወጣ የፈቀደው አይደለ? ሰው ስለዚህ ምን አደርጋለሁ? መለየት ነው ያለብን። በቃ መፋታት ነው ያለብን።
ሩታ፣ ሩታ፣ እሺ፣ አልጫንሽ።
አዳምጠኝ።
እሺ።
አዳምጠኝ። እኔ አሁን እንድትጫነኝ ወይም እንዲያርግ እንድትለኝ ሳይሆን እንድታዳምጠኝና እንድታግዘኝ ብቻ ነው የምፈልገው። ሰምተኛል አይደል? እንድታዳምጠኝና እንድታግዘኝ ብቻ። ከዛ ውጪ ከሆነ ግን እኔ ወደ ሌላ መንገድ መሄድ እችላለሁኝ። ነገሮችን በቃ አንተ ቀለል ስለምትል ወይም ደግሞ መናገር ማስረዳትም ስለምትችል መጥቶ ነገሮችን እንዲያውቅ እንድናረግ ብቻ ነው እንጂ ቀጥታ ሄጄ ነገሮችን በአንድ ወረቀት መጨረስ ምንም የሚያቅተኝ ነገር አይደለም። በጣም በጣም easy ነገር ነው። ገባ? ግን እኔ አሁን ወደ አንተ የመጣሁበት ምክንያት እንደነገርኩ ነው። በቃ ነገሮችን ማስተካከል ትችላለህ። እስከዛሬ ባየሁበት ልክ ብዙ ሰዎች ሞክረው ያላደረጉትን ነገር ለአንተ ነገሮች ቀለል ይሉልሃል። So ወደ አንተ ብመጣ ነገሮች የተስተካከሉ ወይም የተሻለ ይሆናል ብዬ ስላሰብኩኝ ነው ለአንተ ይሄንን ነገር ለማማከር ያሰብኩትኝና በደንብ አስቤበታለሁ። በጣም በብዙ መንገድ ነው ከራሴ ጋር ያወራሁበት። እኔና እሱ አብረን መቀጠል የለብንም ከዚህ በላይ፣ ገባህ አይደለ? ምክንያቱም እኔ በቃ የራሴ ነፃነት ያስፈልገኛል። ምንም እንዲያስብ አልፈልግም። ምንም እንዲጨነቅ አልፈልግም። ምንም ነገር አልፈልግም። እኔ ከሱ ሰባራ ሳንቲም አልፈልግም። ሜንዞ ሳንቲም አልፈልግም። ፍቺና ፍቺ ብቻ ነው የምፈልገው። ራሴን ነፃ ማውጣት ብቻ ነው የምፈልገው። ገባ? ምናልባት ብዙ ሰዎች ተቀየርሽ ልትሉ ይችላላችሁ። የመቀየሬ ምክንያት እሱ እንጂ ማንም አይደለም። ብዙ ሰዎች የሆነ እንድትቀየር ምክንያት የሆኑና ስትቀየር እቺ ልጅ ተቀየረች ምናምን ብለው ያወራሉና ምክንያቱ ግን እነሱ እንደሆኑ አይገባቸውም። ገባ?
የእሱ መቀየር ደግሞ complete እየታያችሁ አይደለም። አንዳንድ የምትጽፉት commentator ኦች ትገርሙኛላችሁ። ምናልባት የማስታወስ ችግር ካለባችሁ ዞር ብላችሁ ተመልከቱ ከዚህ በፊት ያሳለፍናቸውን ነገሮች። እኔና እሱ መካከል ከዚህ በፊት የነበረውን ነገር ማየት ትችላላችሁ። ፍቅር ማለት ምን ማለት እንደሆነ ማየት ትችላላችሁ። ከምሬ ነው። እኔ ፍቅር መስጠት አልችልም። ተመልሳችሁ ወደኋላ ማስታወስ ልመዱ። ካለባችሁ ችግር የማስታወስ ገባ ብላችሁ ቪዲዮውን በደንብ ተመልከቱት። እኔ ፍቅር መስጠት አልችልም፣ ክብር መስጠት አልችልም። እሱ እኮ እኔና እሱ መካከል እኮ ገንዘብ፣ ንብረት ምናምን ምናምን ሳይኖር በጣም በፍቅር መኖር የቻለን ሰዎች ነን። እኔ እሱ ዛሬ ላይ መቀየር እንደሚችል ወይም ደግሞ ይሄ ነገር ሲመጣ እንደሚቀየር ቢገባኝ ኖሮ አልጀምረውም ነበር። ገባ? ሰውነቱም ብቻ ነገሮችን ማየት ሲችል ወይም ደግሞ ገንዘብ ማግኘት ሲችል እንደሚቀየር ያየሁት በሱ ነው። Completely ተቀይሯል። ስለዚህ እኔ ደግሞ ይሄ ህይወት አይገባኝም። እኔ በጣም በብዙ መንገድ ማደግ መለወጥ የምችል ሰው ነኝ። ነገሮችን በደንብ ማድረግ የምችል ሰው ነኝ። ዛሬ ላይ ለምን እንደዚህ ሆኜ እንደቀረው ነው ያልገባኝ።
ሩታ፣ ሩታ፣ ኧረ በእግዚአብሔር፣ ኧረ በእናትሽ።
ከፈጣሪ ጋር በረታና አልፈዋለሁ። Okay።
እሱማ የማይታለፍ ነገር የለም። ይህንንም ነገር እኮ ታልፊዋለሽ ሩታ።
እኮ እንዳልፈው ደግሞ አሁን መንገዴ መጥረግ አለብኝ። ገባ? መንገዴ ንጹህ መሆን አለበት። ከዚህ በላይ እኔ መጎዳት የለብኝም። ገባ? ነገሮችን በራሴ ቆሜ ማድረግ እንደምችል በራሴ በደንብ የምተማመን ሰው ነኝ። ግን አሁን ያለሁበት ሁኔታ ነው እንደዚህ እንደሆነ ያደረገኝ እንጂ።
እሺ፣ አሁን ትናንትና እንደዚህ ተፈጠረ ብለሽ ዛሬ እንደዚህ መወሰን እኮ የለብሽም ሩታ።
ትናንትና አይደለም ይሄ ነገር የተፈጠረው ማርኬ።
አይ ነው ነገሮች እየተስተካከሉ ነበረ እኮ።
ያሳለፍኩት ነገር አለ ማርኬ፣ አዳምጠኝ። እኔ ችግሮች ሀ ተብሎ ሲጀመሩ መንስኤው እሱ እንጂ እኔ አይደለሁም። ሁሌም ሁሌም ገባችሁ? እኔ በምሰጠው ፍቅር ልክ እኔ ከሱ ማግኘት የምፈልገው ነገር አለ። እኔ ሰው ፊት respect ባደረግኩት ልክ እሱ እኔን ሰው ፊት respect እንዲያደርገኝ እፈልጋለሁ። I know በቃ hot ሆኜ የምናገራቸው ነገሮች ሊኖሩ ይችላሉ። ነገር ግን ያ የሚሆነው እሱ በሚያደርጋቸው ድርጊቶች ብቻ ነው። ገባችሁ አይደለ? ምናልባት እሱ ለአፍ እኔ ወዳታለሁ እኮ እንደዚህ ነበር እኮ ምናምን ምናምን ሊል ይችላል። ድርጊቱ ግን ያንን አይገልጽም። ከሌላ ሴት ጋር የሚሆነው ነገር ለኔ አያስደስተኝም። ምንድን ነው የሚያደርገው? እንደ ባለትዳር ወንድ ባህል አለን አይደለ? ህግ አለን አይደለ? ለምንድን ነው ከህግ ያፈነገጠ ነገር እንደዚህ የሚሆነው እንዴ? ወዳጄ ነው ወይም ወንድሜ ነው ብዬ በምለው ሰው እኔ አንገቴ ስር መሳም፣ ፊቴ መሳም፣ መተቃቀፍ፣ መተሻሸቱ fair ነው? ትክክል ነው አይደለም? እና ደግሞ ሲቀጥል እኔ አንድ ወንድሜ ብዬ ማርቆስን ወንድሜ ነው ብዬ እኔ ሚስቱ ፊት በታሪክ እንደዛ አላደርግም። የፈለገ ወንድሜ ቢሆን የወንድምነትና የእህትነት የጓደኝነትም ልክ አለው፣ ገደብ አለው። ገባችሁ አይደለ? ስለዚህ
ሩታ እሺ፣ ይህንን ገደብ አንቺ ያበጀሽው እኮ ገደብ ማንም ሊያስተካክል አይችልም። ማስተካከል የምትችይው እኮ አንቺ ነበርሽ አይደል ሩታ? እኔ አሁን ዛሬ ላይ እንደዚህ አድርጊ እንደዚህ ሳይሆን
ማስተካከል የምችለው እኔ አይደለሁም፣ እራሱ ነው ማስተካከል የምችለው። ገባ አይደለ? አሁን እኔ like እንዴት ላስረዳክ፣ ፍቅረኛ ባለችበት መጥቼ ፊትህን ሙሉ አንገትህን ምን ማርኬ ብዬ እየተለጣጠፍኩ እያቀፍኩኝ ምን አይነት ነው ስሜት ሊሰማት የሚችለው? እሷ ምንድነው feel ልታደርግ የምትችለው? አንተ ነህ ልታስቆም የምችለው። እንዴ ሩታ ዛሬ ምን ሆነሻል ብትለኝ ያኔ ስነ ስርዓቴን ይዛለሁኝ። ገባ? እሱ ግን ሆን ብሎ እየፈለገውና እንዲደረግ ወዶት ስለሆነ accept አድርጎት ስለሆነ እየተደረገ ያለው ምንም ማድረግ አይቻልም። ሲቀጥል ደግሞ ምናልባት ትናንትና ምን እንዳለኝ ታስታውሳለህ? ከልብሽ ቢሆን እርቅ ከልብሽ ቢሆን ኖሮ እንደዚህ አትሆኝም ነበር ብሎኛል። እሱ ከልቡ ለኔ ይቅርታ አድርጎልኛል። የምር ይቅርታዬን ተቀብሎታል? አልተቀበለውም። እሷስ ከልቧ ይቅርታ የምር እኔና እሱ መሀል እርቅ እንዲኖር ፈልጋ ነው አይደለም? ላስታውሳችሁ እንዴ፣ እሱ ማግኘት የምችለው ሁለቱን ሰላም ካረኩኝ ብቻ እንጂ አለበለዚያ አልችልም። Purpose ዋ እሱን ለማግኘት ነው እኛን ያስታረቀችን እንጂ ፈልጋው እንዳልሆነ በደንብ ግልጽ ነው፣ ተናግራለች። ገባችሁ? ሲቀጥል ደግሞ ከኔም ጋር እኔ አንድ ቀን ነው በስልክ ያወራችኝ እንጂ detail ይሄን ያህል ጓደኛሞች ሆነን ምናምን ጓደኛሞች ምናምን ብላ ልታወራለት የሚገባም አይነት ወሬ አይደለም። ገባ? እኔ ዛሬ መናገር ያለብኝን ከመናገር አንዲት ወደ ኋላ አልልም። ስለበቃኝ በቃኝ።
እና ሩታ ፍቺ መቼም መቼም መፍትሄ ሊሆን አይችልም። መቼም መፍትሄ
እኔ እስከ ዛሬ ድረስ አሁንም መናገር ያለብኝ ነገር ሊኖር ይችላል በውስጥ ያስኩትኝ ግን ይቅር
አለው። እሺ ያንን ነገር እሺ ፍቺ ሊሆን ይችላል ሩታ፣ ፍቺ ሊሆን ይችላል። ዛሬ
like ይቅርታ ያደረገልኝ ይመስል ከልብሽ ይቅርታ ማድረግ አለብሽ ምናምን መልካም መልካሙ ማሰብ አለብሽ አለኝ። ነገር ግን ድርጊቱ እንደዛ እንዳስብ አያደርግም። በመጀመሪያ፣ ሁለተኛ ደረጃ ደግሞ ይቅርታ እንኳን ከተባባለን በኋላ በተደጋጋሚ የደወለው የበዓል ቀን ብቻ ነው። ከዛ ውጭ ደውሎ አያውቅም። Just እንደ ሚስት፣ ሌላው ይቅር ሚስትነቱ ይቅር፣ እንደ ልጅ እናት ሰው እኮ እንዴት ነሽ ይባላል፣ በረታሽ ይባላል። የምር የሚፈልገው ቢሆን ኖሮ ምን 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 አማረሽ እንኳን ይባላል at least። ስለዚህ ማብቃት አለበት።
በእግዚአብሔር እንደዚህ አይቀጥልም። ነገሮች እኮ እንደዚህ አይቀጥሉም።
አይ በቃ ማርኬ መሆን የለበትም። እኔ ወስኛለሁ፣ ከምሬ ነው።
በቃ እሺ፣ መፍትሄ የመጨረሻ ይሄ
ምናልባት ነገሮች ተደራርበው ዛሬ እዚህ ውሳኔ ላይ እንድደርስ ያደረገኝ ነገር ሊኖር ይችላል። ምናልባት አንድ ሌሊት ሊሆን ይችላል። እጅግ በጣም ጊዜ ወስጄ አስቤበት አውጥቼ አውርጄ ይህንን ውሳኔ ወሰንኩትኝ። ግን ደግሞ ይህንን ውሳኔ እንድወስን ብዙ የተለያዩ ምክንያቶች አሉኝ። ብዙ በጣም የተደራረቡ ችግሮች አሳልፌያለሁ ብቻዬን። ገባ?
ሩታ፣ አይ ነው እረዳሻለሁ። ያበቃል የተባለለት ነገር አፈር የቃመ ነገር በቃ ከምንም ያልቆጠርናቸው ነገሮች ሲሆኑ አይተናል አይደል? ሩታ ዛሬም ይህን ነገር ከመወሰንሽ በፊት እንደ ትንሽ ጊዜ ወስደሽ ከራስሽ ጋር በደንብ ተማክረሽ even ሩታ አይ የሆነ ሰው አዋቂ ያልሆነምና አንቺ አዋቂ አትሆኚ። እኔ ልጫንሽ አልፈልግም።
የሆነ ሰው አዋቂ ያልሆነምና እሱ አላዋቂነት ምናምን አይደለም።
በቃ እሱ ልጅነት ነው። እሺ ልጅነት ነው። አንዳንድ አሁን እሺ የበሰለ ሰው እንደዚህ ያደርጋል።
እሺ እንዴት ልጅ ይሄንን ማስተዋል ያቅተዋል?
ሩታ
ልጅ አሁን ይሄ ነገር ትክክል አይደለም፣ ነገ እንዳታደርገው ካልከው እኮ አያረግም። ይሄ ነገር ይኸውልህ ያ ሰውዬ እንደዚህ እንደዚህ ያደርጋል።
እሺ እሱ ማገናዘብ አልቻለምና አንቺ ይህንን ውሳኔ መውሰድ እሺ
ማገናዘብ አልቻለም።
እሺ በቃ ተይው፣ እኔ አልጫንሽም። እና ይሄ ማወቅ አይደለም፣ እኔ በራሴ ሳየው ይሄ ነገር ማወቅ አይደለም። አንቺን ወደ ቤቱ ማስጠጋት መሰብሰብ የሚችለው እሱ ነው፣ ቢያቅበት ኖሮ ቢስተካከል ኖሮ። ነገር ግን ይሄ አለመስተካከል ነው። አይ ነው አውቃለሁ። ግን አንቺ በምትወሰኚው ውሳኔ እሱ አረ ሩታ እኔ በጣም ነው እየጨነቀኝ ያለው። እግዚአብሔርም
እውነቱን ልንገርህ ማርክ፣ አሁንም ቢሆን በዓልን አብረን እንድናሳልፍ የፈለገው ማንም እንዳይናገረው ብሎ ነው። እናንተም እንዳትናገሩት ብሎ ነው፣ audience ም እንዳይናገረው ብሎ ነው እንጂ እኔ ባልመጣ እኮ ደስተኛ ነው አይደል እንዴ? ለምንድን ነው የምንሸፋፍንለት ከዚህ በላይ? እኔ በቃኝ ብዙ ነገሮችን ሸፍኜለት አልፌያለሁ። እንዴ ያን ቀን እንደዛ አጣድፎ የደወለልኝ የጠራኝ already ስለተሰበሰቡ እኔ ላለመጠበቅ ነው የሚመስለው። ገባ?
እሺ ሩታ
15 ደቂቃ 30 ደቂቃ እንኳን አልሞላኝም ደርሻለሁ ስለው።
እሺ ይሄ ነገር መፍትሄ ነው። በቃ በቃ እሺ አሁን ደውዬለት እንድጠራው ይሄን ነገር ልታወሪ ነው የምትፈልጊ?
አዎ በደንብ መፍትሄ ነው።
እሺ እኔ ከዚህ በኋላ ያንቺን ፍላጎት ብቻ ነው ማሳካው። እኔ ደውልም ካልሽኝ እደውልለታለሁ። አሁን እጠራዋለሁ። የምትፈልጊውን ነገር በግልጽ መናገር ትችያለሽ። እሱም ምን በውስጡ እንደያዘ አላቅም። ነገር ግን ይህን ነገር እሱ የሚፈልገው ከሆነ እኔ ከሁለታችሁ መሀል የለሁበትም። ይህን ነገር እንድታሰቢበት ዛሬ ላይ ልጫንሽ አልፈልግም። በቃ ምክንያቱም ድንጋይ ላይ ውሃ መድፋት ነው የሚሆነው። በቃ አንቺ በራስሽ ይህን ነገር ወስነሽ ከሆነ አስበሽበት፣ እውነት አስበሽበት ከሆነ ምንም ነገሮች ልቀይር አልችልም፣ ላስተካክልም አልችልም። እና እደውልለታለሁ። አሁን ይመጣል። ማለት የምትፈልጊውን ነገር በሙሉ ማለት ትችያለሽ። እኔ ጭንቅላቴ ሊያብድ ነው። ይህንን ነገር ላይ ባልኖር ደስ ይለኛል፣ እንደዚህ አይነት ሁኔታ ውስጥ ባልገባ። ነገር ግን እተማመንብሻለሁ። ዛሬ ላይ ይህንን ውሳኔ እንድትወስኚ ብዙ ነገሮችን አልፈሻል። አይ ነው ብዙ ነገሮች ጎድተውሽ ሊሆን ይችላል። ብዙ ነገር አሳዝኖሽ ሊሆን ይችላል። ግን እህቴ ጠንካራ ናት እላለሁ። እህቴ ጠንካራ ናት፣ እሷ አትሸነፍም፣ ለዚህ ነገር እጅ አትሰጥም፣ በዚህ ነገር አትበገርም ብዬ አስብ ነበር እና የመጨረሻ እንትን ውስጥ ስለሆንሽ በጣም ይቅርታ። እዚህ ነገር ውስጥ በጣም ደክመሻል፣ በጣም ብዙ ነገር አድርገሻል። እኔም ብዙ ነገር አሳጥቼሻለሁ።
ምንም ያሳጣኝ ነገር
የበዓል ቀን መገኘት ነበረብኝ። የበዓሉ ቀን ብገኝ ኖሮ እንደዚህ አይፈጠርም ነበር። እኔ አበሻ ቀሚስ የሰጠኋችሁ አንድ ላይ እንድታሳልፉ even አውርታችሁ ፕሮግራም አዘጋጅቶ surprise ያደርግሻል ምናምን ብዬ አስቤ ነበር። ግን ያ ነገር ደግሞ አልሆነም፣ አልተፈጠረም። ያ የኔ ስህተት ነው። እኔ ብኖር ኖሮ ይሄን ነገር ላይፈጠር ይችል ነበረ። በጣም አዝናለሁ። በጣም ይቅርታ። አሁን እደውልለታለሁ።
Surprise አልከኝ?
ባይፈጠር ደስ ይለኝ ነበር። እኔ ብገኝ ኖሮ እኔ ከባለቤቴ ጋር ቁጭ ብለን አሪፍ ጊዜ እናሳልፍ ነበር። ግን የራሳችሁ ጊዜ ያስፈልጋችኋል ብዬ ነበር የተውኳችሁ እና እንደዚህ አይነት ውሳኔ ውስጥ ስለደረስሽ በጣም ይቅርታ። ምንም ማድረግ አልችልም። መደወልና መጥራት ነው የምችለው። ምክንያቱም ከዚህ በፊት ተናግሬያለሁ፣ ከአንቺ ጎን ነው የምሆነው። ማለት ምንም ብትፈልጊ ያንን ነገር ከማድረግ ወደኋላ አልልም። አሁንም ያንን ነገር አደርግልሻለሁ። አንቺ ፍላጎትሽ ከሆነ፣ ወስነሽበት ከሆነ ደውልለታለሁ።